ውዷ እህቴ፣ እዚህ ዱንያ ላይ ከአላህ በታች ለራስሽ ያለሽው ራስሽ ነሽ። ስትወድቂ ሰው እንዲያነሳሽ አትጠብቂ። ከአላህ ውጭ ያለን እርዳታ በመጠበቅ ልብሽን አታድክሚው። ስታነቢ ከጣቶችሽ ቀድሞ እንባሽን የሚያብስ ማንም የለም። እዚህ ምድር ላይ ከአንቺነትሽ የበለጠ ለአንቺ የተሰጠሽ ምንም ውድ ነገር የለም። ሁሉም ሚስጥር ያለው አንቺ ውስጥ ነው። ጥረትሽ የህልምሽን ጫፍ እስኪነካ ታገይ። ከራስሽ በላይ አንቺን ጉዳይ የሚያደርግ ማንም የለም። ሁሉም ከአንቺ ኋላ ነው። ሁሉም ነገር አንቺ በመኖርሽ ውስጥ የሚያብብ ፍሬ ነው። ቅድሚያ አንቺ ኑሪ። ጥፋትሽን ለማረም፣ ውጥንሽ እንዲሰምር፣ ምኞትሽ ሁሉ ሙሉ ለማድረግ፣ ምርጧንና ልዩ ሴት ለመሆን በቅድሚያ አንቺ ኑሪ። ሁሉም ነገር የሚኖርሽ አንቺ ስትኖሪ ነውና።
ደምህ ስጋህ ላይ ሙሉ አካልህ ካሚል ሆኖ በዚህ መልኩ አላህ የምትኖር ለሰዎች የምትጠቅም አላህ አድርገህ። በዚህ ብቻ አይደለም፣ በዛ በብዙ መልካም ስራዎች እናውቅሃለን እና አላህ የሚወቅህ يا رب العالمين። ቅድም ተናግር ያለው ሰው ያወቀው ሰው አላህም ዘንድ ያው ነው ብለናል እና አላህም ዘንድ يا رب العالمين እንዲህ አይነቱን የመልካም ስራን መታወቂያ አላህ ከሚሰጣቸው ባሮች አላህ አድርገህ። ብዙዎቻቸው እዚህ ላይ ሲነይቱ የሚፈሩ ሰዎች አሉ። الذين ينفقون أموالهم ይለናል አላህ። እነዛ ናቸው ገንዘቦቻቸውን የሚለግሱ ናቸው። بالليل በሌሊትም ምናልባት ማንም ሰው ሳያቸው፣ والنهار ይላል በቀንም የሚነይቱ ናቸው። سرا በድብቅም وعلانية በግልጽም የሚሰጡ ናቸው ይለናል። አያችሁ በየትኛውም መንገድ አላህ ሱብሓነሁ እንደውም እንዲህ አይነት ቦታ ላይ መነየቱ ለብዙ ሰዎች ጥሪም ስለሚሆን ማነሳሻም ስለሚሆን الدال على الخير كفاعله ከሚባሉት መካከል ነው የምትሆኑት እና ስለዚህ መልካምን ነገር በማመላከትህ መስመር በማስገባትህ ሁለት ሶስት በጎ ስራ ነው የሰራኸው። እንግዲህ አላህ ሀጃህን ይሙላልህ يا رب العالمين። የግልህንም ሀጃ አላህ ይሙላልህ። ነይተህም የተነሳህበትን ለአገር ሰላም እህታችን ኡሙ ነጃትም እያለች ነበር። አገራችንም ሰላም አላህ ያድርግልን። እዛኛው ደግሞ ሁለተኛ ሀገራችንም እዛ የመጀመሪያም ሀገራችን ነው መዲነቱል ሙነወራ። ያንን ምርጥ ሀገር የሚያፈስዱ ሰዎችን አላህ ያዝልን يا رب العالمين። አላህ ሰላም ያርገው። እዛም ያሉት የሀገራችን ሰዎች ናቸው፣ ሙእሚኖች ናቸው፣ ወንድሞቻችን ናቸው። ከዚህ የሄደም ከሀገራችን ብዙ በጎ ሰዎችም አሉ። በዚሁ አጋጣሚ የትኛውም ሃይማኖት ተከታይ ሆነው ክብሩን የሚጠብቁለት ሰዎችም አሉና አላህ ይጠብቃቸው። ሀገራችንን ሰላም አላህ ያድርግልን። حياة طيبة حياة جميلة አላህ ይወፍቀን። እንደ አዲስ መተዛዘን፣ ራህማው መወዳው እነዚህ እኛ ጋር አላህ የሚሰፍን አላህ ያድርገው። اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا بلدا آمنا مطمئنا وسائر بلاد المسلمين في كل مكان وفي كل زمان يا رب العالمين يا قوي يا متين يا حنان يا منان። አላህ አስደስተህ አንተንም حبيبي። እንግዲህ ولا خوف የቁርአን ያው ቅድም በግልጽም በድብቅም ከሚሰጡ ሰዎች መካከል እኒህን ለሚያደርጉ ሰዎች ولا خوف عليهم ይላቸዋል። አላህ ምንም ፍርሃት የለባቸውም ማለት በዱንያ ውስጥ ቢሞቱም እንኳን ልጆቻቸውን በመጠበቅ እኛ አለን ማለት ነው። ፍርሃት የላቸውም ማለት ولا هم يحزنون። ነገ ደግሞ ልጆች ምን ይሆናሉ ብሎ አይሰጋም፣ ወይም ደግሞ ለነገ ምን ይገጥመኛል እኔ ስሞት ብሎም አይሰጋም ይላሉ። እና አላህ እንግዲህ በዱንያም በአኼራም ስጋት የሌላቸው ሰዎች መካከል አላህ ያደርግህ። يا قوي يا متين አኗር አላህ አስደስትህ። اللهم صل وسلم على سيدنا محمد وعلى سيدنا محمد። 64,000 ገብቷል። በጣም ቀሎልናል። 100,000 ለመግባት ከ100,000ም ደግሞ ብቅ ካልን በኋላ ተራራው ላይ አይከብደንም፣ እንቀጥለዋለን ኢንሻአላህ። መርሐባ።
ሊገባም ይችላል። ግን ያሰባችሁት ግን አልገባኝ። ለስንት ሰው ነው? እኔ አልገባኝም። በሰው መደባችሁት ነበረ፣ ግን የያዛችኋቸው ሰዎች ብዛታቸው ስንት ነው?
20 ናቸው ነው። 20 ናቸው እናቶች፣ 20 ቤት ነው።
እሺ 20 ናቸው። በደንብ አንድ ጊዜ ላችሁ። እሺ የጀማ ሁላችሁም አሰላሙ አለይኩም ያላችሁ አለይኩም ሰላም ወራህመቱላሂ ወበረካቱ። የነየታችሁ ጀዛከላ ኸይረን። እዚህ ጋር ያላችሁ ለአምስት ለ10 ሰው live ን share አድርጉልኝ ወደ ቴሌግራም፣ ወደ ዋትሳፕ፣ የተለያዩ group ኦች እና ቲክቶክ ላይ። ዛሬ ይዞ የተገኘ ነው የገቢ ማሰባሰቢያ ፕሮግራም ላይ ነው ያለ ነው። እንግዲህ ዛሬ የገቢ ማሰባሰቢያ ፕሮግራማችን የኦቲዝም ተጠቂ የሆኑ ልጆች ያላቸው እናቶቻችንን ለማገዝ ነው። እነዚህ እናቶች የሚተዳደሩት ችርቻሮ ድንቾችን ጉሊት ላይ እየቸረቸሩ ነው የሚተዳደሩት። የኢትዮጵያ ኑሮ ሁኔታ ታውቁታላችሁ። ኦቲዝም case ያለባቸው ልጆች ከሰው ጋር መግባባትም ሆነ ማንኛውም አይነት ባህሪያቸው ከሌሎች ጋር የተለየ ነው እና እነዚህ እናቶች ክረምት ቤታቸው ሆነው እንዲያሳልፉ የ2 ወር አስቤዛ ለአንድ ቤተሰብ በኢትዮጵያ 30,000 ብር ነው የሚያስፈልገው። ይህን ድጋፍ ለማድረግ እንግዲህ ዛሬ ጀምረናል። ኢንሻላህ ለ20 ሰው እስከምንደርስ ድረስ በተደጋጋሚ ላይ ብላይ እንመጣለን። ሁላችሁም አምስትም 10ም ሳትሉ እንዴት ነው ትጠይቃለህ። Comment ላይ account አለ፣ የጥምር account ነው። ጀማል ኢማም እና ከድር ኢማም ገቢ ካደረጋችሁ በኋላ ደረሰኝ inbox ላይ ብትልኩን ይደርሰናል ማለት ነው። የገባችሁ ነይቱ share copy link አድርጉ። የተቀመጣችሁ share copy link የምታደርጉ የምትነይቱ አላህ ሱብሃነሁ ወተዓላ የልባችሁን ሀጃ አላህ ይሙላላችሁ።
ኢንሻአላህ። እሺ፣ ማን ነው ለእኔ በውስጥ አንድ የሚልክልኝ እንትኑን? ነገ ጠዋት ይደርሳችኋል receipt ኡ ማለት ነው። ማን ነው የሚልክልኝ? ለእኔ ላኩልኝ በውስጥ እሺ። ስሙ ግን እንደባለፈ ጊዜ እንዳይሆን ወሎ ወሎ ስሙ ማን ነው? ስሙን እንደባለፈው እንዳይሆን አደራችሁ። አይዋ ይሄ ቀላል ነው። ይሄ ቀላል ነው። በጣም ማሻአላ አላህ ይጨምርልሽ።
አመሰግናለሁ።
ችግር
ልክ ይላል account inbox ላይ ስንት ነው የሚሆንልክ? 4000፣ 3000?
አሁን መጀመሪያ ሌላ ሰው አስነይቱ። እኔ ቀስ እያልኩ ነው።
እሺ፣ guest ላይ መጥቶ ላስተናግድ። እሺ ሞሰብ።
ሌላ ሰው አስተናግድ።
ሞሰብ።
ችግር
እሺ ሞሰብ أهلا፣ mic free። ሞሰብ guest ላይ ገብቶ ፕሮግራም ሲኖር ዝም ማለት አይቻልም። አስተያየት፣ ንያ፣ ሀሳብ እንቀበላለን። ማውራት ማትችሉ ቦታውን ትለቃላችሁ። ሌሎቻችሁ አንዋር ስንት ነበር ያለው? 4000 መሰለኝ ያለው አለም። ስለዚህ share እና copy link ን አድርገው አሁን ለ5 ለ10 ሰው share አድርጉ። ቴሌግራም፣ ዋትሳፕ ላይ ይሁንና።
እንዳሸነፍነው ሁሉ እንበልጣለን። እንግዲህ ኢንሻአላህ 69,000 ደርሷል። እሱ የሚጨምረውም አለ፣ ሌላ የሚጨምርልን ሰው ይኖራል። እንግዲህ እናያለን። በመሀል መነየት ግን ትችላላችሁ በዚህ መሀል፣ ምክንያቱም tap እየተደረገ ሀሳብ መስጠት ስለሚቻል guest ላይ መታችሁ መነየት ትችላላችሁ። ሌሎቻችሁ እንግዲህ ያው ወንድማችን ሞሰብ አላህ አስደስት። በአንድ ላይ የሚበላበት ርዚቅ ቤትህ 24 ሰዓት ክፍት ነው። የምትለግስበትን ሀያት አላህ ይወፍቅህ፣ አላህ ያስደስትህ። በልጆችህ፣ በሚስትህ፣ በቤተሰብ፣ በእናት በአባት ባሉ ቤተሰቦች የምትደሰት አላህ ያድርግህ። ያሉትን አላህ ይጠብቅልህ። حياة طيبة حياة جميلة አላህ ይወፍቅህ يا رب العالمين። በዱንያ ውስጥ ክፋትን፣ ፍርሃትን፣ ስጋትን አላህ ያንሳልህ يا رب العالمين። ዱዓህም ሙስተጃብ አላህ ያደርግልህ። ሴት ናት يا رب العالمين። የለም አላህ ዘንድ ጾታው ችግር የለም፣ አብሽሩ ይቀየራል። እኔ ጋ ነው ስህተቱ። ስለዚህ አላህ ሀጃሽን ይሙላልሽ يا رب العالمين። አላህ ያስደስት። ሴትነትሽን እየመሰክር ነው፣ ምርጥ ሴት ናት እያሉ ነው። እና እንግዲህ ምርጥ ሴትነትን አላህ ይስጥሽ። በዚህ በዱንያም በአኼራም ምርጥ ሴቶች የሚባሉ አሉና እነዛን ደረጃቸውን አላህ አጎናጽፍሽ። በጣም ደስ ብሎኛል። ጀዛኩሙላህ ኸይረን። ቀጥሉ፣ tap ኡንም ቀጥሉት። የሚነይትም ሰው በመሀል ይግባ። መርሐባ። በዚህ አጋጣሚ ያው እሺ ሁላችሁም እዚህ ቅድም ስገባ በጣም ቀልቤን የሳበኝ እየሰማችሁ tap አድርጉ። ቀልቤን የሳበኝ እህታችን አዚዛ ወላሂ በጣም ደስ ብሎኝ ቀልብ ገና ነው ማለት ነው። ብዙ ሰው አልደረቀም ልቡ አይነት ነገር ስሜት ነበር የተሰማኝ እያየሁ ነበር። እና እስኪ በዛውም ለእኔ ይረዳችኋል። ወአለይኩም ሰላም ወረሕመቱላህ ወበረካቱ። ጅሙድል አይን ይላሉ። የአይን መድረቅ የሚፈጠረው ይላሉ። የአይን መድረቅ ማለት እንባ አጥ የሚሆነው የሰው ልጅ ይላሉ ሚን ቀስወቲል ቀልብ ነው ይላሉ። ወላሂ ከሰውየው የቀልብ መድረቅ የተነሳ ነው። ወቀስወቲል ቀልቢ የልብ መድረቅ ደግሞ የሚፈጠረው ሚን ከስረቲ ዙኑቢ ነው ይላሉ። ወንጀል ከመብዛቱ የተነሳ ነው። ወከስረቲ ዙኑቢ የወንጀል መብዛት ደግሞ የሚፈጠረው ሚን ኒስያኒል መውት ሞትን በመርሳት ውስጥ ነው ይላሉ። ወኒስያኑል መውቲ ሞትን መርሳት ደግሞ የሚፈጠረው ጡሊል አመል አጉል ተስፋ። 150,000 ምንድን ነው? Okay እሺ፣ tap ኡን አላሁ አክበር። እሺ ይሄም እንትን ይስል ወኒስያኑል መውቲ ሞትን መርሳት ይፈጠራል አሉ። እሱ ደግሞ የሚመጣው ምንድን ነው? ጡሉል አመር እንደ አጉል ተስፋ እንትኑን ገንብቼው እንትኑን ጨምሬው ምናምን ምናምን የሆነ አጉል ተስፋ ትንሽ ባለበት ተንቀሳቅሶ ለሰዎች የማይሆን ማለት ነው። ጡሉል አመል የሚመጣው ደግሞ አጉል ተስፋ በሰው ህይወት ውስጥ የሚፈጠረው ሚን ሽደቲል ሒርስ ነው አሉ። እንዲህ ከመጓጓቱ የተነሳ ነው ይላሉ። እና ይሄ መጓጓት መሳሳት ደግሞ የሚፈጠረው ሚን ሑቢ ዱንያ ዱንያን አብዝቶ ከመውደድ ነው ይላሉ። ሱብሓነል መሊክ ልቁዱስ። ወሑቡ ዱንያ ዱንያን መውደድ ይችን ዓለም ብልጭልጯን ብቻ መውደድ ደግሞ ረአሰ ኩል ኸጢአትን ይላሉ። የወንጀሎች ሁሉ ቆንጮ ነው ይላሉ። እና ስለዚህ ማልቀስ ራሱ ረሕማ ከእዝነት ነው። መልኩ ራርታችሁ ሀሳባችሁ ለግሳችሁ ገንዘብ ያልቻላችሁ ሀቂቃ ዱዓ የምታደርጉ አላችሁና አላህ ይህን ሁሉ ሀጃቸውን ይሙላላችሁ ያ ረበል ዓለሚን። ቀልባችሁን ሁሌ ምርጥ ባላ ያድርግላችሁ። ድርቅናን አላህ አንሳላችሁ። ለሰዎች አለማዘንን አላህ ያንሳላችሁ ያ ረበል ዓለሚን። ወላሂ ብዙ ሰው ላይ እንዲህ አይነት ነገር ሲፈጠር ታያላችሁ። ድርቅና ሰዎች ምስኪን ሆነው ሲሰጡ ምንም አይመስለውም፣ ሲያለቅሱ ምንም አይመስለውም። ልጅ የለውም አትሉ ልጅ አለው ሐቂቃ፣ እናት የለውም አትሉ እናት አለው። እና እንዲህ አይነት ሀያት የሚያሳልፍ አይነት ሰው አለ እና አላህ ይጠብቃችሁ ከዚህ ድርቅና። አንድ ሶሃባ አጋጣሚ ረሱል ላ ሰለም ሲያልፉ ልጆችን ሁሉ የሚመጡትን ሁሉ ግንባራቸውን እየሳሙ እየዳሰሱ ሲስሙ አያቸው። ነቢዩ አላህ አንተም ልጅ ትስማለህ እንዲህ አላቸው። እንዴ እንዴት ነው የማልስመው አሉት። እኔ እኮ አላህ 10 ልጆች አሉኝ፣ አንድ ቀን አንዱን ስሜው አላውቅም አላቸው። ሱብሓነላህ። ይሄ እኮ ለሰው ልጅ ላይ ቀልቡ ላይ የሚደረግ የሚጣል ርህራሄ ነው። እና አዘኑለት፣ በጣም ዱዓ ማደረጉለት እና ድርቅና ነው። እና አላህ ደረቅ ከመሆን አላህ ይጠብቀን፣ አላህ ይጠብቃችሁ። አላህ ልባችንን ለዘብተኛ አላህ አድርግልን፣ አዛኝ ቀልብ አላህ ይስጠን። የአላህን እዝነት ስንፈልግ እኛ እዚህ አዛኝ ሆነን መሆን አለበት እና እየነየታችሁም እና ረሱል ላ ሰለም ምን ይላሉ? ارحموا من في الأرض ለመሬት ላሉ ሰዎች እዘኑ፣ يرحمكم من في السماء ከሰማይ ደግሞ አላህ ያዝንላችኋል ተብለናል። እና አላህ ሩህሩህ አዛኝ አላህ ያድርገን። እኔም በዚህ አጋጣሚ 700 ብር ነበር ስትንከራተት የነበረችውን ለመሙላት 300 ብር ነበረ አስገብቻለሁ። 1000 ብር ሞልቼ እኔንም ሀጃ ላይ ሙላልኝ፣ የእናንተንም ሀጃ ላይ ሙላላችሁ። አብሽሩ፣ tap ኡን ቀጥሉት። መርሐባ።
ኃይለኛ ዱዓ ነው ያደረግሽው። ወላሂ።
ወላሂ ያ ከሪም።
አሁን እኔ እጄ ዛለ። በሁለት ስልክ ነው እያረኩ ያለሁት። ጥጋቡ ትተፋታለህ ዛሬ።
ጥጋቡ ግን አለ፣ ጥጋቡ አለ አይደል?
አለ አለ።